ሱፊ ይባላሉ። እንደ ባህታውያንም እንደ መነኮሳትም እንደ ፈላስፋም ናቸው። ከማስተማሪያ ዘዴዎቻቸው አንዱ ደግሞ ትረካ ነው። ትረካዎቻቸው ለተለያየ ሰው የተለያየ ትርጉም ሊሰጡ ይችላሉ። ለእኛ ሱፊ ወይም የሱፊ ደቀ መዝሙር ላልሆነን የውጭ ሰዎች ደግሞ ትረካዎቹ በተረትነታቸው እጅግ ይጥሙናል። እስኪ አንድ ሁለቱን እንመልከት። ርዕሷ የገነት ውሃ ትላለች። በአረብ ሀገር በምድረ በዳው የሚኖሩት ዘላኖች በዳዊን ይባላሉ። ሐፊትና ሚስቱ ነፊሳ ከቦታ ቦታ እየተዘዋወሩ ጥቂት ቴምር ያፈራ ዘንባባ ሲያገኙ ወይም ደግሞ ለግመላቸው የሚሆን የደራረቀ ግጦሽ ቢጤ ወይም ደግሞ ያንን የለመዱትን ጨውጨው የሚል የረጋ ውሃ ሲያገኙ እዚያው አሮጌ ድንኳናቸውን ይተክላሉ። ለብዙ ዓመታት እንዲህ ኖሩ። ሐፊት ግዙፎቹን የበረሃ አይጦች እያጠመደ ቆዳቸውን ይሸጣል። ይኸው ነበር ኑሮው። አንድ ቀን ታዲያ አሸዋው ውስጥ አንድ አዲስ ምንጭ ፈለቀ። ሐፊት አንድ እፍኝ ቀመሰለት። ተአምር ነው። ሐፊት ይሄ የገነት ውሃ እንደሆነ ታወቀው። ምክንያቱም ከዛ እሱ ከለመደው አተላ ጨውማ ውሃ ጋር ሲተያይ መጣፈጡ ሌላ ነበርና ነው። ኧረረረረ የትና የት! እንጊዜ እኮ እኛ ብንቀምሰው ኖሮ ጨውጨው የሚል የማይረባ ውሃ ነበር። ይህንንስ ውሃ ዋጋውን ሊያውቅ የሚችል ሰው ጋር መውሰድ አለብኝ አለ ሐፊት። ስለዚህ ወደ ባግዳድ ከተማ ወደ ሃሩን አልራሺድ ቤተ መንግሥት ሊሄድ ተነሳ። አልፎ አልፎ ጥቂት ቴምር ለመብላት ካልሆነ በቀር ምንም ሳያርፍ ተጓዘ። ሐፊት ከዚያ ከገነት ውሃ ሁለት ስልቻ ቀድቶ አምጥቷል። አንድ ለራሱ፣ አንድ ለከሊፋ ሃሩን አልረሻድ። ከብዙ ቀናት ጉዞ በኋላ ባግዳድ ደረሰና በቀጥታ ወደ ቤተ መንግስቱ አመራ። ጉዳዩን ሲነግራቸው ሂድ ከዚያ አንተ ምን አባቱ ይዘባርቃል ሊሉት ፈለጉና ግን ንጉሱ ማንም ሰው ቢሆን እኔ ጋር ከመጣ እንድታስገቡ የሚል ቋሚ ትዕዛዝ ሰጥቷልና ግባ አሉት። ገባ። የአማኞች አዛዥ ሆይ አለ ሐፊት፣ እኔ አንድ ምስኪን በደዊ ነኝ። ነገር ግን የበረሃውን ውሃዎች በሙሉ አውቃለሁ፣ ሌላ እውቀት ባይኖረኝም ቅሉ እና ይህንን የገነት ውሃ አገኘሁ። ላንተ የሚገባ ስጦታ በመሆኑም ወዲያውኑ እንደ ገጸ በረከት ልሰጥህ ይዤው መጥቻለሁ። እባክህን ተቀበለኝ። አርቆ አስተዋዩ ንጉሥ ውሃውን ቀመሰው እና የሕዝብን የልብ ትርታ የሚያውቅ ንጉሥ ስለነበር ውሳኔውን እስኪያስታውቅ ድረስ ዘበኞቹ ሐፊትን ወስደው አንድ ክፍል ውስጥ እያስተናገዱ እንዲጠብቁ ታዘዘ። ከዛ የዘብ አለቃውን እንዲህ አለው፣ ይህ ነገር እኛ ከምንም የማንቆጥረው ነገር ግን ለዚህ ሰውዬ እጅግ በጣም ትልቅ ዋጋ ያለው ነገር ነው። ስለዚህ ሌሊት ሲሆን ከዚህ ውሰዱት፣ ትልቁን ወንዝ ሊያይ በማይችልበት ሁኔታም ውሰዱት። የእኛን ሀገር ጣፋጭ ውሃ ሳታቀምሱት ወስዳችሁ ከመኖሪያ ድንኳኑ አድርሱት። ከዚያ እዚያ ስትደርሱ 1000 ወርቅ ዲናር ስጡት። እናም ንጉሱ እንዲህ ብሎሃል በሉት፣ ለስጦታህ አላህ ይስጥህ። ከእንግዲህ የገነት ውሃ ጠባቂ ሆነህ ተሹመሃል። በማንም ተጓዥ በእኔ ስም ከውሃው በነፃ እንድትሰጥ ይሁን። ሁለተኛ፣ አንድ ቂል አንድ ቀን በጣም ትልቅ ከሆነ ከተማ ደረሰ። በመንገዶቹ ያያቸው ሰዎች ብዛታቸው ናላውን አዞረው። እዚህ ሀገር ከተኛው በኋላ ስነሳ ራሴን እንዴት ላገኘው እችላለሁ? ኧረ በለው እንዳልጠፋ ልጠንቀቅ አለና ሲነሳ መታወቂያ እንዲሆነው ቁርጭምጭሚቱ ላይ አንድ ቅል አሰረ። እዚያ እንግዶቹ ማረፊያ ውስጥ ሲተኛ የነበረ አንድ ተንኮለኛ ቀልደኛ ቂልየው ሰውዬ ምን እንደሚያደርግ አይቶት ነገሩ ገብቶታል። ሞኙ ከተኛ በኋላ ተንኮለኛው ቀስ ብሎ ቅሉን ከእግሩ ፈታውና የገዛ ቁርጭምጭሚቱ ላይ አስሮ ተኛ። ቂልየው ደግሞ ከእንቅልፉ ነቃ እና ቅሉን አየው። በመጀመሪያ ሰውየው እኔ ነኝ ብሎ አሰበ። ከዚያ ዘሎ ተነሳና ሰውየውን እንቅ አድርጎ ያዘና አንተ እሺ፣ አንተ እኔን ከሆንክ እኔ ደግሞ ማን ነኝ? የትስ ነው ያለሁት? አለው ይባላል። በድሉ ዋቅጅራ ሶስት ግጥሞችን እንደሚከተለው አሰናድተናቸዋል።
ትውልድ አለት ቢሆን። ትውልድ አለት ቢሆን ድንጋይ እብነበረድ ጉጡን አስተካክሎ ባንድ ለማዋደድ ሸካራው ለስልሶ ውልግዱ ተቀርፎ አንዱ አንዱ ላይ አርፎ ተዋዶ ተቃቅፎ እንዲገነባ አገር ትውልድ አለት ቢሆን ግንበኛ ሆን ነበር። እጦት። አየሽ፣ ፍቅርና የበሰለ ምግብ እጦቱ ነው የሚያንገበግብ። መላልሰን እንዳላመነዠክ ነው፣ ቁንጣኑ እንዳላስቃሰተን ጣዕሙን ረሳ ነው። ሰስተን እንዳልዘገንነው ወጭታችንን ሰበር ነው። ቋምጠን እንዳልጎረስ ነው ወስፋታችንን ገደል ነው። አየሽ፣ ፍቅርና የበሰለ ምግብ እጦቱ ነው የሚያንገበግብ። የየሕይወት መቅደስ ብለን የልባችንን ጧፍ እንዳለኮስ ነው አብሮነታችን ዘገነነን፣ እቅፋችንን ኮነን ነው። ጠረናችንን አጣን፣ ተቀደደ ብልኳችን፣ ጋደም ማለት ናፈቀን፣ ፈራረሰ መደባችን። አየሽ፣ ፍቅርና የበሰለ ምግብ እጦቱ ነው የሚያንገበግብ። ለዛች ለተሰዋች ዕለት። በወጣትነት ገሞራ አንቺን በማግኘት ሰቀቀን እንደ አንድ ዓመት ረዝማ ለተሰዋችው ለዛች ቀን ይሄው እስከ ዛሬ ቀና ተሰዋለሁ። ብትመጣ ኖሮ፣ ብትመጣ ኖሮ፣ ብትመጣ ኖሮ እያልኩ አስባለሁ። ሸራዬን ሳልወጥር ስዕል እስላለሁ። ምሰሶ ሳላቆም ጎጆ ቀልሳለሁ። ብትመጣ ኖሮ ራት ሳንበላ ወይን ሳንጎነጭ ተቃቅፈን ሳንደንስ ብርጭቆ ሳይጋጭ ሳይጠፋ ሙዚቃ የደነስንበቱ ሳይጨልም ፋኖሱ የደመቅንበቱ ባልነጋ ሌሊቱ እያልኩ እያሰብኩኝ በኋሊት ምናኔ የዛሬ 20 ዓመት ለተሰዋች ቀኔ ሁሌም ይቆጨኛል። ይሄም ይባስ ብሎ የዛሬዋን ቀኔን እሰዋልሻለሁ። ብትመጣ ኖሮ፣ ብትመጣ ኖሮ፣ ብትመጣ ኖሮ እያልኩ ቃዣለሁ።